ኢሳይያስ 27 ከ1 ጀምሮ በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል፣ በባሕር ውስጥም ያለውን ዘንዶ ይገላል። በዚያች ቀን ለተወደደው የወይን ቦታ ተቀኙለት። እኔ እግዚአብሔር ጠባቂው ነኝ፣ ሁልጊዜ አጠጣዋለሁ፣ ማንም እንዳይጎዳው በቀንና በሌሊት እጠብቀዋለሁ። አልቆጣም። እሾህና ኩርንችት በእኔ ላይ ምነው በሰልፍ በነበሩ፣ በእርሱ ላይ ተራምጄ በአንድነት ባቃጠልኳቸው ነበር። ወይም ጉልበቴን ያዝ፣ ከእኔም ጋር ሰላምን ያድርግ፣ ከእኔም ጋር ሰላምን ያድርግ። በሚመጣው ዘመን ያዕቆብ ስር ይሰዳል። አሜን ያለ ይሁንለት። እስራኤል ያብባል ይጨበጭብማል፣ በፍሬያቸው የዓለሙን ፊት ይሞላሉ። እስቲ ከኔ ጋር ይሄ ቃል ይመለከተኛል ያለው በሚመጣው ዘመን በለው። ስማችሁን አስገቡና በሚመጣው ዘመን በቃሉ ስር ይሰዳል። ስማችሁን አስገብታችሁ ዛሬ ይቀጣል፣ ፍሬያማ ሆናለሁ። ጌታ እግዚአብሔር የተናገረኝ በእርግጥ እላችኋለሁ እግዚአብሔር ሌዋታንን ይቀጣል። ጮና አሜን በለው። ለግብፃውያን የተሰጠ ምሳሌ ነው። እንደዚሁም ደግሞ ሌዋታን የሚባለው የመንፈስ አሰራር ከባርነት ባሻገር፣ ረግጦ ከመግዛት ባሻገር፣ ጭቃ ከማስቦካት ባሻገር የሚሰራ የመንፈስ አሰራር ምንድን ነው? ሟርተኞች ሲናገሩ የተነገረውን ቃል የሚያስፈጽም የመንፈስ አሰራር ነው። ኢዮብ 3:8 ላይ ይሄንን መጽሐፍ ቅዱሳችን ይናገራል። ሟርተኞች ሲናገሩ ይሄ የተነገረ የሟርት ቃል እንዲፈጸም የሚንቀሳቀስ የመንፈስ አሰራር ነው። ዛሬ ነግራችኋለሁ። መጽሐፍ ሲናገር በአንቺ ላይ የተሰራ መሳሪያ አይከናወንም ስለሚል አይሟርቱብንም አይልም፣ ይሟርቱብናል። ዛሬ ሟርት አስፈጻሚውን ጌታ ዋናው ሌዋታን ስለሚመጣው አምላኬ እግዚአብሔር ወደ ፍሬ ያሻግራቸዋል። ይሄ 2009 እግዚአብሔር እንደተናገረ የመትረፍረፍ ዓመት ስለሆነ በፍሬ እንትረፈረፋለን፣ በአገልግሎት እንትረፈረፋለን፣ በህይወት እንትረፈረፋለን። እግዚአብሔር ዛሬ ሌዋታንን ይመታዋል። አሜን ያለ በኢየሱስ ስም ይሁንለት። አሜን። እጆች ይነሱ ወደ እግዚአብሔር። አጭር ጸሎት እናድርግ። ሌዋታን ይመታል። የባርነት መንፈስ ይመታል። እኛ ለባርነት አልተጠራንም። በነፃነት ልንኖር ክርስቶስ ኢየሱስ ነፃ አወጣ፣ ነፃ አወጣ፣ ነፃ አወጣ። ተመልሰን በባርነት አንያዝም። ተመልሰን የባርነት ቀንበር ውስጥ አንገባም። ነፃ ወጥተሃል። ከበሽታ፣ ከ depression፣ ከሐዘን፣ ከጭንገፋ፣ ከድህነት በኢየሱስ ስም ነፃ ወጥተሃል። ዛሬ ረሃብ ይወጋል። ወደ ባርነት ሊመልስ የሚፈልግ አምላኬ እግዚአብሔር በፈጣንና በብርቱ ሰይፍ በኢየሱስ ስም ይቀጣዋል። መንፈስ ተጥሏል። የእርግማን ኃይል ተጥሏል። ኢየሱስ ጥሎታል። ኢየሱስ ጥሎታል። ኢየሱስ ጥሎታል። ኢየሱስ ጥሎታል። ያድናል። አሜን አሜን። እስቲ ፍሬያማ የሆነ እጁን ያሳየ። ከመጣው ቃል የተነሳ ወደ ፍሬ የገባ፣ ላብብ ብቻ ነው የተጠራሁት የሚል፣ ዘመኑ የኔ ነው የሚል፣ በጌታ በኢየሱስ ስም እንደተናገራችሁ እንዳወጃችሁት ሆኖባችኋል። እግዚአብሔር በድምፅ የሰጠኝ ቃል ነው። ዋናው ተጥሏል። ብርቱ ሰይፍ መጥቶታል። አሜን አሜን። ቢሟረቱብህ አይሰራብህም። አስፈጻሚውን አካል እግዚአብሔር ሽባ አድርጎታል። በአንተ ላይ የተሰራ አይከናወንም። በኢየሱስ ስም ወደፊት ትሄዳለህ። ከክብር ወደ ክብር ትሻገራለህ። ዛሬ በሚመጣው መለኮታዊ እግዚአብሔር መንፈስ አንድ ሰው ወደ ክብር ገብቷል። አሜን ብሎ የወሰደ እልልታ፣ ጭብጨባ እናመልካለን እግዚአብሔር።
ካንተ የተነሳ